السلام عليكم ورحمة الله وبركاته። ጫጫታ ውስጥ ስኮት አይዋ كيفك። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ልብስ አብረን እንተኩስ። ስራ፣ አፍያ፣ ጤና፣ ህይወት፣ ኑሮ እንዴት ይዟችኋል? አልሐምዱሊላህ ሰላም ነኝ። ውዶቼ ተናፋቂዎች ናፍቃችሁ የምትናፍቁ መወዳችሁ ዛሬ ልብስ አብረን እንተኩስ ነው። አግዙኝ። ተባብረን እንስራ፣ ተባብረን እንደግ፣ ተባብረን ወደፊት ኑሮ ወደፊት እንበለዋል። ሰምታችኋል። እላችኋለሁ። ቤተሰብ እንዴት ናችሁ? ሙቀት እንዴት ነው? በነገራችን ላይ እዚህ ክፍል እንትን የለም፣ ምንድን ነው ሙከየፍ የለም። ልብስ ለመተኮስ ራሱ ያስጠላል ማለት ነው ውዶችዬ። እና እንዴት ናችሁ ውዶች? ተጫወቱ። መጣ መጣ መጣ። እና እንግዲህ ያው ስራ ሙቀት ብርድ አይልም፣ እንለወጥ ካልን ማለት ነው። አይ እኔ እሳት አይነካኝም ሙቀት አይነካኝም ካልን ደግሞ ሰው ሀገር መኖር አንችልም። ሰው ሀገር መኖር መቋቋም አንችልም ማለት ነው። ያው የሁሉም ሀሳብ የቆጠረ ነው። በነገራችን ላይ የሁሉም ሀሳብ ብዬ ነው የምገምተው ማለት ነው። ቤተሰብ ይሄው ሸቅ ያለው ካረባይን ማለት ነው። ይሄው ኑና አግዙኝ፣ ኑ ተፈደሉ። እኔ አልተኩስላቸውም፣ ልብስ ብዙም አልተኩስላቸውም። የስራ ስራ የሚሄዱበት ከተኮስኩ ነው እንጂ የህፃናት ዝም ብዬ እንትን እልላቸዋለሁ። ሴትዮቷም ደግሞ ያን ያህል አታስገድደኝም። የመድረሳ ምናምን እተኩሳለሁ ማለት ነው። አለበለዚያ ዝም ብሎ የቤት ልብሳቸውን ሆነ የእሷንም ይሁን የልጆቿን አልተኩስም። ደግሞም አታስገድደኝም። አልሐምዱሊላህ ጥሩ ከሆናችሁ እኮ ጥሩ መዳም ትገኛለች። እናንተ ጥሩ ሆናችሁ ከተገኛችሁ እነሱም ጥሩ ነው ሆኖ የሚገኙ ማለት ነው። አልሐምዱሊላህ እኔ እስካሁን ስደት ላይ ሆኜ ችግርም ደርሶብኝ አላቅ፣ ስራም ጣሞኝ አላቅ። ስራ ቤትም በቃ የስራ ብዛት ያኔ አረ ነው የስራ ብዛት ኖሮብኝም አላቅም ማለት ጫና አይፈጠርብኝም። ያኔ አንዳንድ ሰው ጫና ይፈጠርበታል በስራ ብዛት ማለት ነው። እኔ ግን አልሐምዱሊላህ ያናይል ምገባ ቤት ሁላ ጫና አያደርጉብኝም በስራ ላይ ማለት ነው። ስራዬን አውቄ እሰራለሁ። አንድ ቤት ወይ ሊተኮስ ይችላል ልብስ፣ አንዳንድ ቤት የማይተኮስበት ቤት አለ። አሁን እዚህ ሙላዜ አጣጥፌላት ቁጭ አረግላታለሁ ማለት ነው። ሰምታችኋል አይደለ? እና አንዳንድ ቤት ደግሞ የሚያስገድዱ፣ በደንብ አልተተኮሰም የሚሉ ብዙዎች ሞልቷል። የስራ ልብስ ተኩሳለሁ። አልበለዛ ደግሞ አታስገድደኝም ሴትዮ፣ የአላህ ስጣትና ማለት ነው። ጥሩ መዳሜ ናት፣ አላህ ያክብራት። እና አልሐምዱሊላህ እስካሁን ስደት ዓለም ላይ ቆይቻለሁ። አንድ 9 ዓመት ምናምን ጠላብ ቤትም ሆነ ጫና አልተፈጠረብኝም። ውጭ ወጥቼም ጫናም ተፈጥሮብኝ አላውቅም። ስራም ጣሞኝ አላውቅም። አልሐምዱሊላህ እድሌ እናቴ እንግዲህ መርቃ አውጥታኛለች አክስቴ ከሀገሬ ማለት ነው። እና አይጥመምሽ፣ እኔም አልጣምም። በነገራችን ላይ ልጅ ሆኜ ማለት ነው የታዘዝኩትን ነው የምሰራው። የታዘዝኩትን እሰራለሁ። አልጣምም፣ ለትንሽ ትልቁ አልጣምም። በቃ በዛ ምክንያት ይመርቁኛል። ቤት ራሱ ምርቃታቸውን ይቀበላለሁ ማለት ነው። በጣም ነው የሚመርቁ እና ያ ምርቃት ጥሎ አልጣለኝም ልላቸው ፈልጌ ነው ማለት ነው። እና አልሐምዱሊላህ አሁን ብዙዎቻቸው ስደት ላይ ያኔ ብዙ ጫና ይፈጠርባቸዋል፣ ስራ የሚበዛባቸው፣ ብር የሚከለከሉ። አልሐምዱሊላህ ወላሂ እኔ አንድም ቀን 100 ብር 100 ብር ተከልክዬ አላቅም። ሰዎች የ2 ወር፣ የ3 ወር፣ የአመት የሚከለከሉ፣ እንሰጥሻለን ነገ ከነገ ወዲያ እያሉ የሚከለከሉ ብዙ አለቱ ሞልተዋሉ። ግን አልሐምዱሊላህ እኔ የምገባባቸው ቤት አላህን የሚፈሩ፣ ነገ አኼራቸው የሚያስታውሱ ብቻ ናቸው። እየቆጠረ ነው ቆይ እና አኼራቸውን የነገ ቤታቸውን የሚያስታውሱ ብቻና ብቻ ናቸው የሚያጋጥሙኝ ማለት ነው። እና ወላሂ ብዙዎቻቸው ያለቅሳሉ፣ ብዙዎቻቸው እና ያለቅሳሉ። እኔ አልሐምዱሊላህ ነው ያልኩት። አላህን ያው አላህም ደግሞ ሀገሬን በሰላም እስከሚያስገባኝ ክፉ ነገር አያድርስብኝ፣ በእህቶችም ደግሞ አያድርስባቸው። ምክንያቱም እነሱ ማለት እኔ ነኝ፣ እኔ ማለት ደግሞ እነሱ ናቸው። ልፋታቸውን በከንቱ እንዳይቀር ዱዓ አድርጉላቸው። ብዙ ስቃይ የሚደርስባቸው፣ እንዲሁ ታፍኖ የሚኖሩ፣ ጠለብ ቤትም ሆኖ ታፍኖ የሚኖሩ፣ እንዲሁ በራ እየሰሩ የምታፈኑ ብዙዎች አሉ እና ከእንደዚህ አይነት እንትን አላህ ይጠብቀን ማለት ነው። እና በሰላም ከሀገራችን እንደመጣን ክፉ ሳይነካን በሰላም ሙሉ ጤንነታችን እዘን ሀገር ምንገባ አላህ ያድርገን እላችኋለሁ ቤተሰቦች። እና ይሄ ይመስላል ዛሬ ልብስ። እንግዲህ ዛሬ ቅዳሜ ነው፣ ቅዳሜ ነው ዛሬ የትምህርት ስለሆነ ልብስ ተኩሳለሁ ማለት ነው። የመድረሳ የእሱንና የእሷን ህፃናት ተኩሳለሁ። ኢንሻአላህ አብራችን ቆዩ። አበረታቱን please፣ አበረታቱን፣ share አድርጉልኝ፣ subscribe አድርጉልኝ እና አበረታቱን። እናንተ ያላበረታታችሁ እርስ በርስ ካልተበረታታን፣ እርስ በርስ አይዞሽ ብለን comment ካልተሰጣጣን፣ like ካልተደራረግ፣ ያኔ ባዳ ሰው መጥቶ አደርገናል እንደ ሌላ ሀገር ዜጋ መጥቶ አደርገናል እንደ እርስ በርስ ምቀኝነት፣ ለምን እሷ አደገች ምባል አለ። ብዙዎቻቸው አምመቃኙ share አድርጉልኝ ራሱ ሲባሉ የሚያደርጉ ብዙዎች ወይም ያድጉት ምናምኖች ማለት ነው። Share የሚያደርጉ ብዙዎቻቸው አሉ። እኔ ብዙዎቻቸውን ፈትኛቸዋለሁ ማለት ነው። ግን ከብዙዎቻቸው አንዷ እና share አድርጋልኛለች። አላህ ኸይር ጀዛዋን ይመልስላት። እና ብዙዎቹ share አድርጉልኝ በእናታችሁ ብለን ራሱ share የሚያደርጉ ሞልተዋል ማለት ነው። ለምን ምቀኝነት ነው። ለምን እሷ ታድጋለች፣ እኔ ብቻ ልደግ፣ እኔ ብቻ ልብላ፣ እኔ ብቻ ልጠጣ አይደል እንዴ? ላ ለምን አሁን እኛ እናድጋለን ብለን አይደል እንዴ ከሀገር ተሰደን፣ ከልጆቻችን ተለይተን፣ እንዲሁም ከቤተሰቦቻችን ተለይተን፣ ከምንወዳት እናት ተለይተን፣ ከምንወዳቸው ልጆች ተለይተን፣ ከልጆቻችን ተለይተን እየሰራን ነው። ግን እንደዛው በትንሹ ቴክኖሎጂ፣ በትንሿ ቴክኖሎጂ ብናድግ፣ እርስ በርስ ብንረዳዳ ምን አለበት? እኛ ሀብታም ከሆን እኮ ነገ ሀገራችን ሀብታም ይሆናል።
እኛ ከያዝን እኮ ሀገራችን ነገ በቃ ሀብታም የሆነ ሀገራችን እኛ ብናድግ ሀገራችንን እያሳደግን ነው የምንሄደው። ልጆቻችንን እያስተማርን ነው የምንሄደው። አሁን እዚህ ሀገር በምንድን ነው የሚያድጉት? በምንድን ነው ብር የሚያመጡት? ከህፃንነታቸው 4 ዓመት ሲሆናቸው መድረሳ ይገባሉ። በቃ መድረሳ ነው አይደለ? እዚህ ቤት እዚህ ሀገር ደሞዝ የሚያስገኛቸው። ከዛን እነሱ ደግሞ ያገኛሉ፣ ሸቃላ ይቀጥራሉ ማለት ነው፣ ሰራተኛ ይቀጥራሉ። እኛም ብንማር ቤተሰቦቻችን ቢያስተምሩን እኛም ነገ ሰራተኛ እንቀጥራለን፣ ሀገራችን ሀብታም ይሆናል ማለት ነው። ግን እኛ ሀገር ብዙ የእድገት እጥረት አለ ማለት ነው። የትምህርትም እጥረት አለ። አሁን እኔ በበኩሌ እኔ አልተማርኩም፣ ግን እኔ አልተማርኩም ብዬ ልጄን አላስተምርም አይደለም። ልጄን ለምን እኔ አልተማርኩም፣ ልጄ የኔን ፈለግ ይዞ አያድግም፣ የኔን እድገት ይዞ አያድግም። ልጄን አስተምሬ አስቀርቼ ሀፍዘል ቁርአን አስደርጌ ትምህርቱን ጨርሶ ስራ እንዲይዝ ነው የምፈልገው ማለት ነው። አላህ በህይወት ካቆየኝ። ለምን አይ እኔ አልተማርኩም እኮ እሱም መማር ያለበትም ማለት ዘበት ነው። ምክንያቱም ልጄ እውቀት ይፈልጋል፣ ስሙን ማንበብ ይፈልጋል፣ የተጻፈለትን ማንበብ ይፈልጋል። ስለዚህ እንደዛ ማድረግ አለብን። እርስ በርስ እንደግ፣ አሳድጉ፣ እናሳድጋችሁ። እናንተ ነው ካሳደጋችሁ እርስ በርስ አሁን ትላልቆቹ እኛን ቢያሳድጉ ከኛ በታቾቹን ደግሞ እኛ እያሳደግናቸው እንሄዳለን ማለት ነው። ይህ የአስተሳሰብ እጥረት ስላለ ነው ማለት ነው። የአስተሳሰብ እጥረት ስላለ አለ ስላቸው በቃ አንዱ ለአንዱ ቢያስብ፣ ለአንዱ ለአንዱ share ቢያደርግ መልካም ነው። ግን እኛ እኛ ስንባል እኛ አበሻው አበሻ የሆን ሰው እኛ ብስሚላ አላህ ያምጣው። አንድ ሰሞን ያጨበጭብላችኋል። ከዛን ወዲህ ደግሞ ሄዶ ከሌላው ነው የሚያማችሁ። ሱብሃነላህ ጥሩ አይደለም። እኔ ደግሞ ብዙዎቻቸውን የምፈትናቸው አሉ። ከእናንተ ጥሩ ሆኖ እያወሩ share አድርጉልኝ ብላችሁ ስትናገሩ ማያደርጉላችሁ ሞልተዋል። የእኛም የበታችሁ ነው ማለት ነው። ግን ምቀኝነት ነው። ያኔ ለምን አደርጋለሁ ለምን ታድጋለች ማለት ነው። ይሄ ደግሞ ተገቢ አይደለም ለሙስሊምም ሆነ ለክርስቲያን። እናድጋለን ብለን ከሀገር እስከወጣን ድረስ በዚህ አጋጣሚ ይሄንንም social media ተጠቅመን እርስ በርስ ማደግ አለብን አይደል? እንደ ቤተሰብ። ስለዚህ እርስ በርስ እደጉ ነው የምላችሁ። እርስ በርስ ማደግ ይጠቅመናል እንጂ አይጎዳንም፣ አይጎዳንም። እርስ በርስ ማደግ ማለት ነው። ብናድግ በቃ ከሰራተኝነት እንወጣለን፣ ከሸቃሊነት እንወጣለን። አምጪ ያንን ተነሺ፣ እንቅልፋችን ስጣፍጠን እንቅልፋችን ሳንጠግብ የምንነሳ ስንቶቻችን አለን። ይህ እንቅልፍ ናፍቆት የያዘን ስንቶቻችን አለን። ይሄ ለምንድን ነው? በቃ ኑሮን ለማሸነፍ እንደግ ብለን አይደል እንደዛ የምንሆነው። እና በዚህ አጋጣሚ ይሄን እንትን chance ብንጠቀመው እርስ በርስ ምን አለበት? እኔ ወላሂ ህዝቡ ያኒ ይገርማል። ብቻ ኢዳ ስጠው ለህዝቡ ወላሂ ላዚም። እና ይሄን እላችኋለሁ ውዶችዬ። አሁን እንግዲህ ሙቀቱም ቀዝቀዝ እያለልን ነው። አልሐምዱሊላህ ረብል ዓለሚን። እኛ እንግዲህ ሁሉንም ወደ መቼስ በሙቀት ጊዜ ሙቀት፣ በብርድ ጊዜ ብርድ እያልን እንዘባርቃለን። አልሐምዱሊላህ ብለን አንቀበልም አንድን ነገር ማለት ነው። ስለዚህ ቤተሰብ አሳድጉኝ፣ subscribe አርጉኝ። ልጄ ናፍቆኛል። የልጄ ናፍቆት እጄ ሊወጣ እስቲ እኔ ለምሳሌ እኔ ሰው ነው ያሳደገኝ። እኔ እናት የለችኝም፣ አክስቴን ያሳደገችኝ። ግን የቤተሰብ የአባቴ ፍቅር ብዙም የለኝም። እውነቱን ብናገራችሁ ማለት ነው የአባት ፍቅር ብዙም የለኝም። አሁን ደግሞ እኔ ልጄን ከራሴ አላየውም ብዬ ነበር። በራሴ እድገት እያየኝ የራሴን እድገት እያየው ልጄን ከራሴ አላየውም ብዬ ነበር። ግን የሰው ሀገር ስለሆነ እሱ ማሰቃይም እኔም አልሰቃይም ብዬ ልጄን ሀገር ልኬዋለሁ። አልሐምዱሊላህ የጎደለው ነገር እኔ ልጉደለው እንጂ፣ የኔ ሽታ የኔ ፍቅር ይጉደለው እንጂ ሌላ ምንም የጎደለው ነገር የለም። ግን ልጄን እጄ እንዳይ፣ ልጄን ከጎኔ ከጉያዬ እንዳደረገው፣ የእናትነት ፍቅር እንዳሳየው እስቲ share subscribe አድርጉኝና አሳድጉኝና ሀገር ልግባ ነው እምላችሁ ማለት ነው። እኔ ልጅ አላችሁ፣ በልጃችሁ እያለሁ እስቲ ይሄን ቪዲዮ ስትመለከቱ like አድርጉት፣ share አድርጉት። ለ share ከቻላችሁ subscribe አድርጉት፣ subscribe አድርጉት። ወላሂ ምንም ጎዳይ ነገር የለም እኮ። ዋይፋ ለዚህ ሰው ብላችሁ አይደለ ዋይፋ የምታስገቡት? ወይ የመዳም ዋይፋ ሊሆን ይችላል፣ ወይ ተጠቅማችሁ ሊሆን ይችላል። ገዝታችሁ ተጠቅማችሁ ሊሆን ይችላል። ሀት ገዝታችሁ ብትጠቀሙት ራሱ share subscribe አድርጉ፣ subscribe አድርጉ። አያልቅባችሁስ? አያልቅም፣ ወላሂ አያልቅባችሁም። Subscribe አድርጉ። ምቀኝነት ነው ወይ? አንድ ሰው ቪዲዮን ገብቶ ያያል አይደለ? Subscribe ሳያደርግ እንዴት ነው የሚወጣው? ምን እጁ ሰጥቶ subscribe ሳያደርግ ይወጣል? ይሄ በቃ ያኔ ከባድ ነው ለመናገር ራሱ ከባድ ማለት ነው። ቤተሰብ ጨቃጨኳችሁ ብጨቀጭቃችሁ ምንም ማለት አይደለም። እውነት እውነታዋን እንቅጭ እንቅጯን ለተናገርኩት ማለት ነው። እኔ እውነታውን ተናግራችሁ በመሻችሁበት በመሸበት ይደሩ የሚባል ደስ ነገር ነው። ስለዚህ subscribe አድርጉን፣ አሳድጉን፣ ሀገራችንን እንግባ። በቃ የሀገራችን አየር ናፍቆናል። የሀገራችን ሽታ ናፍቆናል። ስንት ነገር ናፍቆናል። ኡፍ፣ ነፃነት ናፍቆናል። ነፃነት ናፍቆናል። ወላሂ ነፃነት ናፍቆኛል። እኔ በበኩሌ ነፃነት ናፍቆኛል። በቃ አሁን ስደት ሆኔ በቃ ያን ኢጃዛም ሊወጣ ምን አባቱ የምን ኢጃዛ ነው የሚወጣው? ከቤት ወደ ቤት ነው። ወጣ ብላችሁ መናፈሻ መዝናኛ ሄዳችሁ አትዝናኑም አይደለ? ለዛ ብዬ እኔ አልወጣም ማለት ነው። ኢጃዛ የሚባል ነገር አልወጣም። ስለዚህ በቃ ሀገሬ ነፃነት ናፍቆኛል። ሀገሬን ከሄድኩኝ ያለምንም ሀሳብ እኖራለሁ። አሁን እዚህ ጋር ብንወጣ እኔ አንዴ ከወጣሁ ወዲያው ከተመለስኩኝ ነው እንጂ አንድ ሁለት ቀን ካደርኩኝ ከዋልኩኝ በቃ ስራ እንደ አር ነው የሚሸተኝ ማለት ነው። ሚገርም በቃ ያስጠላኛል ስራ ለመመለስ ማለት ነው። ግን ከላስ አንድ በወጣሁበት ማግስቱ ከተመለስኩኝ ምንም አልልም፣ ወደ ስራዬ ነው የማስበው ማለት ነው። ሳምንት የምን ሳምንት፣ 2 ቀን ምናምን 3 ቀን ከዋልኩኝ ስራ ያስጠላኛል። ስራ ቤት የሚባል ነገር ያስጠላኛል። ግድ ሆኖብኝ፣ ምክንያቱም የሰው ሀገር ነው፣ የሰው ቤት ነው ያለሁት። ተከራይቼ የኖርኩበት የማን ነው የሰው ቤት ስለሆነ ካልሰራው ከየት አምጥቼ ኪራይ እከፍላለሁ እያልኩ ወደ ስራ አቀናለሁ ማለት ነው። እና ሀገሬ ናፍቆኛል፣ ወላሂ ልጄ ናፍቆኛል። በቃ በዚህን ሰዓት ፍቅር ለልጄ ፍቅር ላሳየው ፈልጋለሁ። የእናትነት ፍቅር ላሳየው ፈልጋለሁ። እና ይሄ ነው ሌላችሁ የምፈልገው ማለት ነው። እና እስቲ አበረታቱኝና ለሀገሬ ልብቃ። Subscribe አርጉኝ፣ like አርጉኝ፣ ማስታወቂያ ይዩልኝ እስከ መጨረሻው ማለት ነው። እና እንግዲህ የዛሬ ቪዲዮ ይሄ ይመስላል ባጭሩ። እንግዲህ ባጭሩ ልስራላችሁ ብዬ ነው የመጣሁት። Subscribe አርጉኝ please please፣ subscribe አርጉኝ። ሰምታችኋል። Subscribe አርጉኝ፣ አይቀንስባችሁ። ውስጥ subscribe አርጉኝ ማለት ነው። ሰምታችኋል። እና ይህን ይመስላል። አላብዛባችሁ። የዛሬ እንግዲህ ልብስ አብረን ነው እንተኩስ ብዬ የገባሁት። እንግዲህ ርዕሰ እንደዛ ነው ብዬ እንጽፈው ማለት ነው። ይሄ ይመስላል። አበረታቱን፣ እንዳልኳችሁ አበረታቱን። Like፣ share፣ subscribe አርጉልኝ። አገር ቢገባ ደግሞ ኢንሻአላህ ጥሩ ጥሩ ነገር የምለቅበት የሚያዝናና የምትስቁ እንዲህ ቡና ፈታ ያልኩ እኔ ቡና የት ማፍላት እንደምወድ ታውቃላችሁ። በረንዳ ላይ ጎዝግዤ ምናምን በቃ ጧራ ጭስጭስ እያደረኩ ወላሂ ውሸት አይደለም፣ እውነቴን ነው። እዛ ላይ በረንዳ ላይ ቡና ማፍላት በጣም ወዳለሁ። በጣም ወይኔ አያምጣው እና እስቲ ሀገሬን ገብቼ እንደዛ የናፈቀኝ ቡና እስቲ እንዲያፈላ እንዳሳያችሁ፣ ሀገሬን እንዳሳያችሁ፣ ሀገሬን ወላሂ ሀገሬን አረሳትም ወገኔን እያልኩኝ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል ቤተሰብ። ቻው፣ ደህና ደሩልኝ። መልካም አዳር፣ መልካም የስራ ዘመን ይሆንልን። መልካም አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የአንድነት፣ የመስማማት፣ የፍቅር ያደርግልን። አሰላሙ አለይኩም ወረህመቱላህ ወበረካቱ።